السلام عليكم ورحمة الله وبركاته። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ውዶቼ? ውዶቼ ለሀዋ YouTube አዲስ ከሆናችሁ like፣ subscribe በማድረግ ጀምሩ ማለት ነው ውዶቼ። እንግዲህ አሁን የሩታ እህት መልስ ሰጥታለች ማለት ነው። የሩታ እህት ደግሞ መልስ ሰጠችው ምንድን ነው? የእስከዛሬው ያጠፋችሁ ጥፋት ይበቃል፣ አንድ ሁኑ፣ በመሀላችሁ በትዳራችሁ መሀል ሌላ ሰው ሶስተኛ አራተኛ ሰው አታስገቡ ብላለች ማለት ነው። ይሄም ደግሞ ትክክል ናት፣ እውነት ነው። ከአሁን ቀደም እሷም ቤተሰብን በመግባቱ ብዙ የተበላሸ ነገር አለ። እንግዲህ ብዙ መስዋዕት የከፈላችሁበትን ፍቅር በከንቱ አታስቀሩ ብላ መልእክት አስተላልፋለች ማለት ነው። ከዚያም ከዚህም ብዬ መወገን አልችልም። በአሁኑ ሰዓት ሁለታችሁም እህቶች ናቸው። እሱም ወንድሜ ነው፣ አንቺም እህቴ ነሽ። ሁለታችሁም አጥፍታችኋል። ስለዚህ ሁለታችሁም ይቅርታ ተባብላችሁ ተራርማችሁ ወደ ነበራችሁበት መመለስ አለባችሁ ብላ መልስ ሰጥታለች ማለት ነው። በነገራችን ላይ ሳቅሳቅ እያላት ነው እሷ ያው ይህችን ድራማ ምናምን አልለመደችም ይመስለኛል። ሳቅሳቅ እያላት ነው እና ያው እንግዲህ ድራማ ይመስለኛል። በነገራችን ላይ ይሄ ነገር ድራማ ነው፣ በትክክል ድራማ ነው። ትናንትና ራሱ በጽጌ ቤት የተቀረጸ ቪዲዮ ነበርና ትናንትና በጽጌ ተለቀቀ። እንደገና ደግሞ ወደ ዳኒ share ተደርጎ ተቆራርጦ ተከፋፍሎ ማለት ነው የፖሰቱት። ስለዚህ ይሄ ነገር ደግሞ ድራማ ነው ውዶቼ፣ ምንም ነገር እንትን የሌለበት ድራማ ነው ማለት ነው። ለማንኛውም የሚመቻቸው ስራ ነው ይስሩ። ግን ደግሞ በእነሱ የሚጎዱ የማዳም ቅመሞች አሉ። ፍትህ ለማዳም ቅመሞች እንግዲህ ስራቸውን እየተዉ እየተባረሩም እንደሆነ ሰምተናል ማለት ነው። እና የመጣችሁበትን አትርሱ እላለሁ። በዚሁ አጋጣሚ ስራችሁን ስሩ፣ ተለወጡ፣ እንደናብርሽ ጎበዝ ለመሆን ሞክሩ ማለት ነው እንጂ ግን እናንተ እና አብርሽ ይሄንን ለምንሰሩ አብርሽ እኮ ባለፈው ቪዲዮ ላይ ተናግሯል። ማንም ሰው ማንም ባለው መንገድ ሲጓዝ አይኖርም። ራሴን ሁኜ በራሴ መንገድ ልጓዝ ብሏል። ይግባችሁ። ለምን እናንተ group እየከፈታችሁ የሆነ ነገር ደጎም እያደረጋችሁ እሱም በእናንተ ስር ማስተዳደር ነው የምትፈልጉት። እሱ ደግሞ ሁሌ በሰው ስር ምናምን ብሎ ቪዲዮን ተመሳችሁ ማየት ትችላላችሁ፣ ባለፈው ተናገረው ላይ ማለት ነው። እና ስለዚህ ውዶችዬ እነሱም የፈለጉትን ይስሩ ማለት ነው። እና እንግዲህ እንዳያችሁ ዛሬ አብርሽ እንግዲህ ሚስቴን ይዘዋል እነሱ ትናንትና ያው በብርቱካን በሙዝ እንደተደበደበ አይታችኋልና እንግዲህ ፖሊስ ላይ አምጥቶ ነበርና የሩታ ዘመድ ተብዬዋ ደግሞ ፖሊሱን ይዛ ገብታ እንግዲህ መክራ ትክክለኛውን ነገር አስረድታ እሱ በሱ ምክንያት እንደሆነ ተቤት የወጣችሁ ይህ ሁሉ ነገር የሆነው በሱ ምክንያት እንደሆነ አስረድታ እንግዲህ ሲወጣ ፖሊሱ ያለውን ሰምታችኋል። እሷ እንግዲህ ልትታሰርበት የነበረው እስር ቤት አብርሽ ነው የገባው ማለት ነው። እንግዲህ በጣም ቀልደኛ ናቸው። በነገራችን ላይ እሷም ብዙ ፊልም ላይ ሰርታለች። እኔ search እያደረኩ አይቻለሁ። ትላልቅ ፊልም ራሱ የተመረቀ ላይ ነበረች ማለት ነው ውዶቼ።